ሰላም፣ እንዴት አድራችኋል? እኔ እጅግ በጣም ደህና ነኝ። ለዛሬ ይዤላችሁ የቀረብኩት ርዕስ አንተ ልዩ ነህ የሚል ነው። ይሄ ርዕስ እጅግ በጣም ጠቃሚ ነው። ማንነታችሁን እንድታውቁና እንድትረዱ፣ መስራት የምትችሉትንም እንድትሰሩ ያደርጋችኋል። ስለዚህ እስከ መጨረሻው ድረስ መከታተል አትርሱ። አንተ ልዩ ነህ። ለምን ልዩ እንደሆን ታውቃለህ? አንተ የፈጣሪ ልጅ ነህ። ፈጣሪ የሰራህ በእጁ ነው። አላህም አልከው እግዚአብሔር በእጁ ነው የፈጠረህ፣ ከሌሎች ፍጥረቶች ሁሉ አክብሮ ማለት ነው። ድንቅነትህ ደግሞ አካል ለሶስት ከፍለን ብናየው ስጋዊ አካል አለ፣ አእምሯዊ አካል አለ፣ መንፈሳዊ አካል አለ። ስጋዊ አካላችን ብቻ ብናየው አእምሯችን ወይም ጭንቅላታችን በፀጉር የተሸፈነ፣ በጭንቅላት ቅል የተሸፈነ ነው። ለምን እንደሆነ ታውቃለህ? እጅግ በጣም ውድ ስለሆነ ነው። ስለዚህ ይህ ጭንቅላት በውስጡ፣ ይህ አካል በውስጡ 100 ቢሊየን የነርቭ ህዋሶች አሉ። 100 ትሪሊየን synapse ኦች አሉ። 2.7 petabyte መረጃ የመያዝ አቅም አለ። ይህ ማለት ደግሞ አንድ የቴሌቪዥን ጣቢያ ቢኖርና ለ300 ዓመት ለ24 ሰዓት ቢያስተላልፍ ይሄ የመረጃ ቋት አያልቅም ማለት ነው። በዚህ ውስጥ ብቻ ይካተታል ማለት ነው። በሌላ ደግሞ ለምሳሌ አእምሯዊ አካልክን በጥቂቱ ብናየው የማሰብ አቅም አለህ፣ የማስታወስ አቅም አለህ፣ የእይታ አቅም አለህ፣ የምናብ አቅም አለህ፣ የትኩረት አቅም አለህ፣ ሌሎችም። ስለዚህ አንተ በፈጣሪ አምሳል ነው የተሰራኸው። ምክንያቱም መንፈሱን ባንተ ውስጥ አስቀምጧል። መንፈሱን በአንተ ውስጥ አስቀምጧል ስንል እሱ ያስቀመጠው የፍቅር መንፈስ ነው፣ የቅንነት መንፈስ ነው፣ የየዋህትና የሰላም የመግባባት መንፈስ ነው። እሱ ያስቀመጠው ሁሉን ነገር በዚህ ምድር ላይ መስራት የሚያስችልህን አቅም ነው ያስቀመጠው እሱ። ይህ ካልሆነ ግን፣ ይህን አቅምህን ካላወቅህ ከራስ ወደዱ ማንነትህ ጋር ትጣበቃለህ። ስግብግብ ትሆናለህ፣ ምቀኛ ትሆናለህ፣ ሴረኛ ትሆናለህ፣ ገዳይ ትሆናለህ። እጣ ፈንታህን ከሌላኛው ኃይል ጋር ትጋራለህ ማለት ነው። ከርኩሱ ኃይል ጋር ትጋራለህ። ይህ ማለት ደግሞ የህይወት ዓላማህን ማሳካት አትችልም። ከፈጣሪ ጋር የመኖር አቅምም አይኖርህም። ይህን ስናየው ደግሞ ከምንጩ የተቋረጠ ወይም ከጀነሬተሩ የተቋረጠ አምፖል ትሆናለህ። ከግንዱ የተቆረጠ ቅርንጫፍ ትሆናለህ። ስለዚህ ማንነትህን እወቅ። የፈጣሪ ልጅ መሆንህን እወቅ። የፈጣሪ ዘር መሆንህን እወቅ። ወዳጄ፣ አንተ የበቆሎ ዘር አይደለህም። አንተ የአተር ዘር፣ የጤፍ ዘር፣ የስንዴ ዘር፣ የአቮካዶ ዘር አይደለህም። አንተ የበቆሎ ዘር ነኝ ብለህ ካሰብክ ግን የበቆሎ ታሪክ ትፈጥራለህ። የበቆሎ ሰራዊት ታቋቁማለህ። የበቆሎ ኢኮኖሚ ትመሰርታለህ። ያ ደግሞ በ3 ወሩ የሚታጨድ ነው። አንተ ግን ዘላለማዊ የፈጣሪ ልጅ ነህ። ስለዚህ አንተ የፈጣሪ ዘር ነህ። ዘርህ ሰማያዊ ነው። ስለዚህ ከፍ በል። በምድራዊ ነገሮች፣ በሚጠፉ ነገሮች አትጠመድ። የፈጣሪ ልጅ መሆንህን ተገንዘብ። የፈለግከውን ማሳካት እንደምትችል እወቅ። ስለዚህ አንተ የፈጣሪ ልጅ ነህ። ወደ ህይወት ዓላማህ ሂድ፣ ወደ ግብህ ሂድ እና አሳካ። አቅም የለኝም አትበል። ዘመድ የለኝም አትበል። ገንዘብ የለኝም አትበል። መጠቀም ከምንችለው በላይ ነው የተሰጠን አቅም። ፈጣሪ ያስቀመጠልን አቅም ከዚህ በላይ ነው። እንኳን ከፈጣሪ ተጠግተን በሰዋዊ ማንነታችን የተሰጠን ስጦታ እጅግ በጣም ከፍተኛ ነው። ስለዚህ ወዳጄ፣ አንተ የፈጣሪ ልጅ ነህ።
ልዩነትም የፈጣሪ ልጅ ስትሆን ነው። ክቡራትና ክቡራን ተከታታዮች፣ የዛሬውን ርዕስ በጥሩ እንዳገኛችሁት ተስፋ አደርጋለሁ። መልካም የሆነ ትምህርት እንደቀሰማችሁበት አምናለሁ። ይጠቅማን ብላችሁ የምታስቡ ከሆነ ለጓደኞቻችሁ share አድርጉ። ከወደዳችሁት like አድርጉ። እዚህ በኋላ የምለቃቸው ቪዲዮዎች እንዲደርሷችሁ subscribe አድርጉና የደወል ምልክቷን ተጫኑ። ቴሌግራም ላይ ጻፉልኝ፣ አስተያየታችሁን አነበዋለሁ። የሰው ልጅ ሁልጊዜ መሻሻል አለበት ብዬ አምናለሁ። ስለዚህ ለመሻሻል እጠቀምበታለሁ። የእያንዳንዳችሁ አስተያየት አስፈላጊ ነው። እንዲሁም ስልክ ቁጥር መደወል ትችላላችሁ፣ መጠቀም ትችላላችሁ። መኩሪያው ተመቸ ነበር፣ የህይወትና የስኬት አሰልጣኝ። አንተ የፈጣሪ ልጅ ነህ። አንተ